በአማራ ክልል ለአንድ ዓመት የዘለቀው የጸጥታ ችግር በክልሉ ሕዝብ ላይ ከፍተኛ ጫናን አሳድሯል። ችግሩን በዘላቂነት ለመፍታትና የተረጋጋ ክልል እንዲሆን ሁሉም የድርሻውን ሊወጣ እንደሚገባ አስተያየት ሰጪዎቹ ገልጸዋል። ማማነሽ ገኔ ጉዳዩን በትንታኔ ተመልክተዋለች።
በሰሜኑ ጦርነት ሰብአዊና ቁሳዊ ውድመት የደረሰበት የአማራ ክልል አሁን ላይም ለአንድ ዓመት ያህል በዘለቀው ግጭት በክልሉ ሕዝብ ላይ ኢኮኖሚያዊ፣ ማህበራዊና ፖለቲካዊ ብሎም ስነ ልቦናዊ ጫና እያደረሰ ነው። ግጭቱ በሁሉም ማህበረሰብ በተለያየ መንገድ ዘርፈ ብዙ ጫና እያደረሰ ሲሆን በተለይ ደግሞ በተለያየ ጊዜ የሚስተዋለው የትራንስፖርት አገልግሎት መስተጓጎል ችግሩን የከፋ አድርጎታል። በዚህ ምክንያትም በሴቶችና ሕጻናት ላይ እየደረሰ ያለውን ችግር አሳሳቢ እንዲሆን አድርጎታል።
መንገድ መቋረጥ ምን ማለት ነው? ወላድ እንዳትሄድ፣ መድኃኒት ከሌላ ቦታ ተገዝቶ መጥቶ ህይወት እንዳይታደግ፣ የተለያየ ነገር ወላድ ችግር ቢደርስባት ወደ ሌላ ወደ ባህር ዳር እንዳትሄድ፣ ወደ ሌላ ቦታ መሳሪያ ባለበት ሂዳ እንዳትገላገል በየቦታ እናቶች እየሞቱ ባሉበት ሰዓት አሁን ላይ እንደዚህ አይነት ነገር ተደርጎ ህዝቡ በሀዘን ላይ ነው ያለው።
ነጋዴው እንኳን መስመር ተዘግቶ ባይዘጋም ስበብ አስበብ ስለሚፈልግ ቢኖርም እንኳን የለም መስመር ስለተዘጋ ማምጣት አልቻልንም የለም ነው የሚሉት እና ትልቅ የሆነ ተጽዕኖ ነው የደረሰብን።
ግጭቱ በችግሩ ገፈት ቀማሽ በሆኑ የህብረተሰብ ክፍሎች ላይ አሉታዊ ጫና እያደረሰ ነው። አካል ጉዳተኞችም በግጭቱ ምክንያት በከፋ ኢኮኖሚያዊና ስነ ልቦናዊ ጫና ውስጥ እየኖሩ ስለመሆናቸው ነው የሚያነሱት።
ሩጦ የማምለጡ ጉዳይ፣ አይቶ የመሸሹ ጉዳይ የአካል ጉዳተኛው እጅግ በጣም የከፋ ነው። በዛም ላይ ደግሞ የኑሮ ውድነት፣ ሰው support የሚያደርግሽ፣ ድጋፍ የሚያደርግልሽ፣ ቅንነቱ ያለው አካባቢው ላይ ሰላም ሲኖር ነው።
የምንተዳደረው በጣም በአብዛኛው በትንንሽ ስራዎች ነውና እነዚህ ትንንሽ ስራዎች ከቦታ ቦታ ተንቀሳቅሰን ለመስራት አቅርቦቶችን ለማምጣት ከፍተኛ የሆነ አሉታዊ ተጽዕኖ ነው ያለው።
በክልሉ ያለው የሰላም ሁኔታ እየተሻሻለ ቢሆንም ዘለቄታዊ ሰላም አልተረጋገጠም። ታዲያ ግጭቱ እያደረሰ ያለውን ዘርፈ ብዙ ጫና በመረዳት ህብረተሰቡ ችግሮች በመነጋገር እንዲፈቱና ጦርነት እንዲያበቃ አጥብቆ ስለመፈለጉ እየገለጸ ነው።
ለወጡ ወንድሞቻችን ወደ ሰላም በዚህ መፍትሄ አናገኝም። ወደ ሰላም ጎዳና ይምጡልን። ልጆቻችን ናችሁ፣ ወንድሞቻችን ናችሁ።
እኛ በህወሓት ጦርነት ያተረፍነው ሞትን ነው። ካለፈው ጦርነት ተምረን አሁን ባለበት ግን ሰላማዊ በሆነ መንገድ ሁለቱም ወንድማማቾች ነው። እነዚህም ወንድሞቻችን ናቸው። መንግስትም ደግሞ ለህዝቡ ሊል በምርጫ የተመረጠ አካል ነውና እነዚህን ወደ አንድ መጣው ስምምነት አድርገው ሰላም ቢወርድና ማለት ሰላም አለመኖር የሚጎዳው ህዝቡን ነው፣ ማህበረሰቡን ነው።
ወደ እርቅ መምጣት የትኛውም አካል የሚፈልገው ነገር የሚያገኘው በሰላም መኖር ሲችል፣ ወደ ድርድር መምጣት ሲችል፣ ዜጎችን የሚጠቅመው ማንኛውንም አማራጭ በመጠቀም መጠቀም የሚችልበት መንገድ ቢኖር።
በአማራ ክልል የተቋቋመው የሰላም ካውንስልም ተፋላሚ ኃይሎች ጥያቄያቸውን ወደ ንግግር እንዲያመጡ መዋቅሩን ዘርግቶ ተግባሩን እየሰራ ይገኛል። ካውንስሉ እየሰራ ባለው ተግባር ተስፋ ሰጪ ጅማሮች ስለመኖራቸው በተለያዩ ዞኖች በተሰራ የዘገባ ሽፋን መቃኘት ተችሏል። የሰላም ካውንስሉ ተግባራት እውን እንዲሆኑ የመንግስት፣ የተፋላሚ ኃይሎችና የማህበረሰቡን ድጋፍና ትብብር የሚጠይቅ ነው። በዓለም አቀፍ ሀገራት ተሞክሮ በተለያየ ጊዜ በእርስ በርስ ግጭት ውስጥ የቆዩ ሀገራት ከብዙ ሰብአዊና ቁሳዊ ውድመት በኋላ ችግሮቻቸውን የፈቱት በሰላማዊ መንገድ በንግግርና በድርድር ነው። በአማራ ክልል የተፈጠረው ግጭትም የከፋ ሰብአዊና ቁሳዊ ውድመት ሳያስከትል ችግሮችን በሰላማዊ አማራጮች ለመፍታት ቁርጠኛ ሆኖ መስራትን የሚጠይቅ መሆኑን ነው የታሪክ ምሁሩ የሚያስረዱት።
ሩዋንዳ በዚህ በጎረቤታችን በስንት ስንት እልቂት የተፈጸመበት አለ። አሁን ያ ሰላም ሆኖ እኛን እየመከሩ ነው ያሉት። እንደዚህ አይነት ችግር ውስጥ አትግቡ፣ በሰላም ፍቱ እያሉ እየመከሩ ነው ያሉት እና ብዙ ለእርስ በርስ ጦርነት የነበሩ ብዙ ሀገራት አሉ። እንደ ሶሪያ ያሉ ሀገራትን አጥፍቷል። እንደ ኢራቅ ድሮ በነበረችው ክብርና ዝና ውስጥ አይደለችም ያለችው። ብዙ ብዙ መጥቀስ ይቻላል። ያ ግን ሀገርንም ሕዝብንም ይዞ ይጠፋል እንጂ ሰላምን ብልጽግናን አያመጣም። ሁለንተናዊ ለውጥ ውስጥ እድገት ውስጥ ለመግባት ሰላም ያስፈልጋል።
ግጭቱ ከዚህ በላይ ከቀጠለ በሕዝቡ ላይ የሚደርሰው ማህበራዊ፣ ኢኮኖሚያዊና ስነ ልቦናዊ ጫና የከፋ ያደርገዋል የሚሉት የታሪክ ምሁሩ ዶክተር አየነው ፈንታ፣ በተለይም በውጭ ሀገራት የተለያዩ ድረገጾችን በመጠቀም ግጭቱ እንዳይረግብ የሚሰሩ አካላት በሕዝቡ እየደረሰ ያለውን ሰቆቃ ግምት ውስጥ በማስገባት ከድርጊታቸው መቆጠብ እንዳለባቸው ይገልጻሉ።
ውጭ ሀገር ላይ በተለያዩ ሚዲያዎች ታግዘው አሁን በችግራችን ላይ ቤንዚን እያርከፈከፉ ነው ያሉት። ይሄ ከዚህ ከድርጊታቸው ቢቆጠቡ ጥሩ ነው የምለው። በሁለተኛ ደረጃ ላይ እያንዳንዳችን መንግስትም ማህበረሰቡም ዞር ብሎ ነገሮችን አስተውለው ቢያዩ፣ በሰፊው ሕዝብ ላይ የሚደርሰውን ችግር መገምገም ቢችሉ፣ ችግር የለም የሚባል ነገር የለም። ችግር አለ። ችግሩን ግን አስቦ ህዝብ ጋር ተነጋግሮ ተመካክሮ ዘላቂ ለውጥ ሊመጣ የሚችለው በመመካከር፣ በውይይት፣ ችግርን በአግባቡ ተረድቶ ለሁሉም የሚበጅ መንገድ በመከተል ለውጥን ማምጣት ይቻላል የሚል ግምት ነው ያለኝ።
የተጀመሩ የሰላም ጥረቶች ዳር እንዲደርሱና ዘላቂ ሰላም እንዲረጋገጥ መንግስት፣ ተፋላሚ ኃይሎችና ማህበረሰቡ በክልሉ ሕዝብ ላይ እየደረሰ ያለውን ሁለንተናዊ ችግር በመረዳት በመፍትሄው ላይ በትኩረት መሳተፍ ለነገ የማይባል ጉዳይ ሲሆን፣ ወጣቶችም ለዘላቂ የሰላም ግንባታ ተግባራት የድርሻቸውን ሊወጡ ይገባል።